ነሽ ተስፋው ለአዳም ኪዳነ ምሕረት፣ አንቺ ነሽ ተስፋው ለአዳም ኪዳነ ምሕረት፣ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ በተሰደደ ጊዜ ከገነት፣ በተሰደደ ጊዜ።
ሰላም የተወደዳችሁና የተከበራችሁ የማህበረ ቅዱሳን ቴሌቪዥን ተከታታዮች ህጻናትና ወላጆች እንደምን ሰነበታችሁ? ይህ በማህበረ ቅዱሳን ቴሌቪዥን የተዘጋጀ የሚቀርብላችሁ ቅዱስ ቂርቆስ የተሰኘ የህጻናት መርሃ ግብራችን ነው። ዛሬም እንደተለመደው የቤተ ክርስቲያን አባቶች የመከሩንን እንዲሁም እኛ ከመጽሐፍ አንብበን የተረዳናቸውን አስተማሪ መልእክቶች ይዘንላችሁ ቀርበናል።
እስከ መርሃ ግብሩ ፍጻሜ ድረስ አብረናችሁ የምንቆየው እኔ ሩት እንድሪያስና በጋራ በመሆን ነው።
እኔ አቅሌሲያ ክብርሻ
እስከ መርሃ ግብራችን ፍጻሜ ድረስ አብራችሁን ቆዩ።
እሺ ልጆች፣ እንደተለመደው የዛሬ መርሃ ግብራችንን የምንጀምረው በመዝሙር ነው። መዝሙሩን አብረን እንዘምር።
አባታችን ጎርጎርዮስ አትለየን በሥጋ በነፍስ፣ በሥጋዊ ጥበብ ሰው አምላኩን ቢክድ ሞኝነት ቢመስለው መንፈሳዊ መንገድ በሁለቱም በኩል የተሳለ ሰይፍ እንድንሆን መከረን ዓለም እንድታፍር። አባታችን ጎርጎርዮስ አትለየን በሥጋ በነፍስ፣ በአካል በጥበብ እንዲሁም በሞገስ እንድናድግ እርዳን መስለ ክርስቶስ። በዓለም እየኖርን ዓለምን ሳንመስል በአምላክ ፍቅር ሆነን ሁሉን እናገልግል። አባታችን ጎርጎርዮስ አትለየን በሥጋ በነፍስ፣ ኃይልን በለበሰች ግዳጅ በምትፈጽም በቅዱስ ጸሎት ከእኛ አትለይም። አባታችን ጎርጎርዮስ አትለየን በሥጋ በነፍስ፣ ፍሬዎችህና ቃልህን አንረሳም። አባታዊ ምክርህ በእኛ ላይ ትፈጸም። አባታችን ጎርጎርዮስ አትለየን በሥጋ በነፍስ። ወስብሐት ለእግዚአብሔር።
እሺ ልጆች፣ ከመዝሙሩ ተመልሰናል። ይህን መዝሙር ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን። አሁን በመቀጠል ግጥም ይቀርብልናል። ወደ ግጥሙ።
ተጸነሰች ድንግል። ቴክታና ጴጥርቃ ይባሉ የነበሩ ደጋግ ባልና ሚስት በእስራኤል ሲኖሩ ድሃን የሚያስቡ በሀብት የከበሩ አምላክን የሚፈሩ ክርስቲያን ነበሩ።
እና ልጆችዬ ልጅ ግን የላቸውም፣ ሀብታቸው የሚወርስ የሚያጽናናቸውም። ከዕለታት በአንዱ ቀን ቤተ ክርስቲያን ሳሉ ርግብ ከልጆቿ ጋር ስትጮት ያያሉ። ከዚያም እየቀኑ እንደዚህ ይላሉ።
ለአእዋፍ ልጅ ሰጥተህ ለእኛ ሳትሰጥ ለምን? እባክህን ስማን ዘውትር ስንለምን።
እንዲህ ተባብለው በአንድነት ጸለዩ። በዚያም ዕለት ሌሊት ታላቅ ሕልምን አዩ።
አንዲት ውብ ጨረቃ ሰባት ኮከብ አልፋ ፀሐይን ስትወልድ ጨለማ የሚያጠፋ።
ማለዳም ተነስተው ከአንድ አባት ዘንድ ሄዱ። ፍቺውን ፈልገው ህልማቸውን አስረዱ። ልጆች፣ ህልም ፈቺው እንደዚህ አላቸው።
ሰባቱ ከዋክብት ሴት ልጅ ልጆቻቸው፣ የፀሐይን እናት የጨረቃዋን ግን ያኔ ጊዜው ሲደርስ ትረዱታላችሁ። ይኸው ነው እንግዲህ የተገለጠልኝ እንድፈታላችሁ።
እነርሱም በደስታ እቤታቸው ሄዱ። በህልሙ መሰረት ልጆች ተወለዱ።
ከዴርዴን ሄሜን፣ ከቶና ሲትና፣ ከሲካር ሄርሜላ፣ ከሄርሜላ ሀና ሰባቱ ከዋክብት ተወለዱና
ኮከብ ቅድስት ሐና ከባሏ ከቅዱስ ኢያቄም ጋር ሳለች መካን ሴት ነበረች፣ ለስሟ ማስጠሪያ ልጅን ያልወለደች። እኒህ ቅዱስ ሰዎች ልጅ ስለሌላቸው ከልባቸው ቢያዝኑም ይጸልያሉ እንጂ እግዚአብሔር አምላክን ፈጽሞ አያማሩ።
ትዕግስታቸውንም አምላክ ተመልክቶ ህልምን አሳያቸው፣ ጸሎታቸውን ሰምቶ። ከእንቅልፋቸው ነቅተው እየተደነቁ ስላዩት ራእይ ቢጠያየቁ
ቅዱስ ኢያቄም ለሐና እንዲህ አላት፣ አንዲት ነጭ ርግብ ጸዓዳ መልክ ያላት በሆድሽ አደረች ወርዳ ከሰማያት።
ቅድስት ሐናም ሰማች፣ የእርሷንም ቀጠለች። በትርህ ለምልማ መልካም ፍሬ አፍርታ ብዙዎች ከፍሬው ሲበሉ አየሁኝ አለችው በደስታ። የእግዚአብሔር ቀን ደርሶም ህልማቸው ተፈታ።
ርግብ የተባለች ንጽሕት የዋህ ናት፣ ከማኅፀኗ ፍሬ በልተን ምንድንባት።
ፀሐይ ክርስቶስን ለዓለም የምትሰጥ፣ ጨረቃ የተባለች ከሁሉ የምትበልጥ፣
ማርያም እናታችን ሕይወት የምታድል በነሐሴ 7 ተጸነሰች ድንግል።
ይህችን ድንቅ እናት ባገኘንበት ቀን አማላጅነቷ ፍጹም እንዳይርቀን በጸሎቷ ፍሬ እንድትጠብቀን
ቤተ እግዚአብሔር መተን ቅዳሴ አስቀድሰን የድንግል ማርያምን ስሟን አወድሰን ከዕለቱ በረከት መሳተፍ አለብን።
ስላዳመጣችሁን እናመሰግናለን። ወስብሐት ለእግዚአብሔር።
ወስብሐት ለእግዚአብሔር።
እሺ ልጆች፣ ከግጥሙ ተመልሰናል። ከግጥሙ ብዙ ቁም ነገሮችን፣ ትምህርቶችን እንደወሰድን ተስፋ እናደርጋለን። እግዚአብሔር አምላክ ቃለ ሕይወትን ያሰማልን።
አሜን። በቀጣይነት ደግሞ መዝሙር ይጠብቀናል። መዝሙሩን አብረን እያሸበሸብንና እያጨበጨብን ዘምር። አሁን ወደ መዝሙሩ።
ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና። ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና። ማርያም ፊደል የሁሉ መማሪያ፣ ማርያም ፊደል የሁሉ መማሪያ፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና፣ በንጽሕና በንጽሕና ተጽፋለችና።
እሺ ልጆች፣ ከመዝሙሩ ተመልሰናል። ይህንን መዝሙር ላቀረቡልን ለእህት ወንድሞቻችን እግዚአብሔር አምላክ ዝማሬ መላእክትን ያሰማልን።
አሜን። አሁን በመቀጠል ደግሞ ስነ ጽሁፍ ይቀርብልናል። ስነ ጽሁፉን በጥሞና አዳምጠን በቤታችን ሆነን እንከታተል። ወደ ስነ ጽሁፉ። ጾመ ፍልሰታ ለማርያምና ሕፃናት ወይም የጥንቃቄ መልእክት። ልጆች እንዴት ናችሁ? ጾመ ፍልሰታን እንዴት ጀመራችሁ? እየጾማችሁ ነው? ጎበዞች። እኔ በሰንበት ትምህርት ቤት እንደማደጌ በዚህ ጾም ሕፃናትና አዳጊዎችን በተመለከተ ብዙ ትዝብቶች አሉኝ። የተወደዳችሁ ሕፃናት፣ ይህ ወቅት አንደኛ ሕፃናትና አዳጊዎች ትምህርት ቤት ዝግ በመሆኑ ብዙዎቹ ወደ ቤተ ክርስቲያን የሚጓዙበት ወቅት ነው። ሁለተኛ ሕፃናትና አዳጊዎች በተለይም ከ7 ዓመት ጀምረው ያሉት ሰባቱ አጽዋማትን የሚለማመዱበት ወቅት ነው። አንዳንዶችም ጾም የሚጀምሩበት ወቅት ነው። ሶስተኛ እመቤታችን ቅድስት ድንግል ማርያም በተሰጣት ቃል ኪዳን ሕፃናትን የምትባርክበት ልዩ የበረከት ጊዜ ነው። ስለዚህ በዚህ ጊዜ ሕፃናት ቀን ለቅዳሴ ወደ ቤተ ክርስቲያን ይሄዳሉ። ቆሞ ማስቀደስ የማይችሉት ደግሞ በሰንበት ትምህርት ቤት አዳራሽ መንፈሳዊ ታሪክ እየተነገራቸውና እየተማሩ ቅዳሴው እስኪጠናቀቅ ይቆዩና በቁርባን ሰዓት ተሰልፈው ይቆርባሉ። ታዲያ ልጆች አንዳንድ የሚታዩ ችግሮችም አሉ።
ለምሳሌ አንደኛ፣ አንዳንድ ልጆች ጾሙ ስለሚከብዳቸው ተደብቀው ምግብ ይበሉና ለመቁረብ ይሰለፋሉ። ልጆች፣ መቁረብ ያለብን በባዶ ሆዳችን ነው። እንደዚህ ያለ ስራ መስራት የለብንም አይደለ? ጎበዞች፣ እንዲህ ካደረግን ግን እግዚአብሔር ያዝንብናል፣ ከባድ ቅጣትም ይቀጣናል። እንዲህ የሚያደርጉ ካሉም ለታላላቆቻችሁ በመንገር ማስቆም ይኖርባችኋል። ሁለተኛ፣ አንዳንድ ልጆች ያላቅማቸው በአንድ ጊዜ እስከ 9 ሰዓት ለመጾም ይጀምሩና ሰውነታቸው ደክሞ ራሳቸውን ስተው እስከ መውደቅ ይደርሳሉ። ቤተሰቦቻቸውንም ያስጨንቃሉ። ልጆች፣ ቤተሰቦቻችንን ማስጨነቅ የለብንም። ልጆች፣ ማንኛውም ሕፃን 7 ዓመት ሲሆነው ጾም መጀመር አለበት። ነገር ግን አጿጿሙ ከትልልቆች ሰዎች የተለየ ነው። ለምሳሌ ጾም የመጀመሪያው የሆነ ልጅ በጾም ጊዜ ፍስክ ምግቦችን መብላት የለበትም። ስጋ፣ ወተት፣ አይብ፣ ቸኮሌት፣ ማስቲካ፣ አይስክሬም የመሳሰሉትን ማለት ነው። ቀጥሎ ደግሞ በአንድ ጊዜ እስከ 9 መጾም ስለሚከብደን መጀመሪያ እስከ 6 ሰዓት በመጾም መለማመድ ይኖርብናል። ይህንን ከቤተሰቦቹ የንስሐ አባትና ከወላጆቹ መማር ይኖርበታል። ሶስተኛ፣ አንዳንድ ልጆች ከቤተሰቦቻቸው ሳንቲም ወይም ብር እየተቀበሉ ከየመንገዱና ከየሱቁ ንጽህናቸውን ያልጠበቁ የበሰሉና የታሸጉ ምግቦችን ይገዛሉ። ከዚያም በኪሳቸው አድርገው ወደ ቤተ መቅደስ ይዘዋቸው ይገባሉ። አንዳንዶችም ከቆረቡ በኋላ እዛው ቤተ መቅደስ ውስጥ ከኪሳቸው እያወጡ ይመገቧቸዋል። ልጆች፣ እንደዚህ አይነቱ ስራ ከስርዓተ ቤተ ክርስቲያን ውጭ ነው። ቤተ መቅደስ ውስጥ ምንም አይነት ስጋዊ ምግብ ይዞ መግባት መመገብ አይቻልም። እግዚአብሔርን ከማሳዘናችሁ በተጨማሪ የራሳችሁ ጤናም ትጎዳላችሁ። ስለዚህ እንደዚህ አታድርጉ እሺ ጎበዞች። ሌላ የጥንቃቄ መልእክት በሌላ ጊዜ እንነግራችኋለን። ሰላም ሁኑ ልጆች።
እሺ ልጆች፣ ከስነ ጽሁፉ ተመልሰናል። ከስነ ጽሁፉ ብዙ ቁም ነገርና ትምህርት እንዳገኛችሁበት ተስፋ እናደርጋለን። ሩት፣ ከስነ ጽሁፉ ምን እንማራለን?
ከስነ ጽሁፉ በርካታ ጥቅሞችን እንማራለን። ከነሱም መካከል በጾመ ፍልሰታ ጊዜ ምን ማድረግ አለብን ወይም ደግሞ ምን ማድረግ የለብንም የሚሉትን ነገሮች ተምረናል። ልጆች፣ እናንተም ደግሞ ይሄንን የሰማችሁትን ነገር ተግባራዊ ማድረግ ይኖርባችኋል። ማዳመጥ መስማት ብቻ አይደለም፣ ተግባራዊ ማድረግ ይኖርባችኋል። ላልሰሙት ደግሞ እንዲሰሙና ተግባራዊ እንዲያደርጉ ደግሞ መምከር ይኖርባችኋል ማለት ነው።
እሺ ሩት፣ ይህን ስነ ጽሁፍ ላቀረብሽልን እግዚአብሔር አምላክ ቃሎትን ያሰማልን።
አሜን። አሁን ደግሞ በመቀጠል የምናገኘው እግዚአብሔርን በጥሞና የምናመሰግንበት ሰዓት ነው። ስለዚህ አብረን እያሸበሸብን እያጨበጨብን እግዚአብሔርን በተመስጦ እናመስግን። ወደ መዝሙር እንሂድ።